ሰላም፣ እንዴት ናችሁ? እስቲ ለዛሬ ስፊንክስ በሚል ርዕስ በደራሲ አዳም ረታ የተጻፈውን አጭር ልቦለድ ላሰማችሁ። ይህ ድርሰት ማህሌት በሚለው ጥራዝ ውስጥ ይገኛል። ስፊንክስ በአዳም ረታ። የአህያ ሆድ ከሚመስል የንጋት ቀለም ጋር ሰማይና ምድሩ ጭር ብሏል። አንዳንዴ ብቻ በረት የታሰሩ ላሞችን ቧታ የወይዘሮ ሐዘን በሚመስል ስሜት የቆራሌን መንደር ያቅፋታል። ከአልጋው ከጎጆው ወጥቶ ቤቱ ግርጌ ካለችው ቁልቋል ከከበባት ጉብታ ላይ ሄዶ ቁጭ አለ። በደህና ያሳደርከኝ አላህ፣ በደህና አውለኝ አላህ። የሚቀመጥበትን ድንጋይ ቅዝቃዜ በእጁ ፈትሾ ቁጭ አለ። ፊት ለፊቱ አሻግሮ ተመለከተ። ጊኒር አውራጃን ከሚያዋስነው የተራራ ሰንሰለት ላይ አልፎ አልፎ ገበሬዎች ከሚያቃጥሉት የቁጥቋጦ እሳት የሚወጣው ገና በንፋስ ያልተበተነው ጢስ በአመድማው የንጋት ሸራ ላይ የፈሰሰ ነጭ ቀለም ይመስላል። በሮቤ አቅጣጫ ሰማዩ ጠቁሯል። ከለበሰው ጋቢ ስር ክራሩን አወጣ። የሚስበውን ነገር ለማየት አካባቢውን ለረጅም ጊዜ በአይኑ ቃኘ። ንጋቱ እየፈጠነ በመምጣት ላይ ነበር። አዋፍ ዝማሪያቸውን ጀምረዋል። ተኝተው የነበሩት ጉሬዛዎች ድምፅ በዳዲሞስ ተራራ ላይ ሲያስተጋባ ይሰማል። ክራሩ ለመቃኘት በጣቱ መደባበስ ጀመረ። አልፎ አልፎ እንደ ሸምበቆ ተመዘው የወጡ ባህር ዛፎች ቅጠሎቻቸውን እንደ ጽናጽል ያንሻሻሉ። ክራሩን ቃኘ። ከብርድ ለመከላከል ጋቢውን ራሱ ላይ ጣል አደረገና አንገቱን ቀና አድርጎ በልቡ የሚያምጠውን ዜማ ለመውለድ አካባቢውን በመንፈሱ ይማትር ጀመር። ሊያዜም ጣረ ጣረና ድምፅ አልመጣለው። ጭጭ ብሎ መልቀም ጀመረ። ከክራሩ ስልት ጋር ልቡ አብሮ መንዘር መንዘር። እንቅልፍ ተጭኖት የነበረው ፊቱ እየተዝናና እየተዝናና ከአካባቢው ጋር ፍጹም ተማሰለ፣ ፍጹም ሆነ። ከፈጠረው የውበት ማዕበል የውበት ቅኔ ቀስ በቀስ ወጣ፣ ቀስ በቀስ ባነነ። ክራሩን አስቀምጦ ወደ ጎጆ ለመሄድ ሲነሳ እምባ ያራሰውን ጉንጩን በመዳፉ ጠረገ። ይህ ሰው አሊ ይባላል። 5 ዓመት እንኳን ሳይሞላው እናቱ ሞቱ። አባቱ በአንድ በኩል እርሻውን በሌላ በኩል የቤቱን ስራ ለመስራት ጊዜውም ይሁን አቅሙ አልነበረውም። ወጥቶ ወርዶ አንዲት ሴት እቤቷ መጣ። አሊ ግን እንደ ወላጅ እናቱ ቡናማ ፀጉሩን የሚያሽለት፣ ተባይ ያፈራ የጥብቆውን ብብት የሚቀምልለት፣ እንቅፋት መጥቶ ሲመጣ ቁስሉን በእሳት የሚተኩስለት አላገኘም። በአብዛኛዎቹ የገጠር ልጆች ላይ እንደሚደርሰው አሊም እረኝነት ተመደበለት። ከሚኖሩበት ቤት ትንሽ ራቅ ብሎ በግራርና በእሾህ ከተከበበው የመንደሩ መጫወቻና በጎች ማሰማሪያ መስክ ጎን የሚያድሳት ጠፍቶ የዕድሜዋ ብዛትና መረሳት ጭር ያደረጋት አንዲት ጎጆ አለች። ካዘነበለችበት በኩል 3 ያህል ባላ ያላቸው ገዳዳ የግራር ምሰሶዎች ደግፈው ይዘዋታል። የጎጆዋ ደጃፍ ወደ ፀሐይ መውጫ በኩል ነው። አንድ ሽማግሌ ገበሬ ይኖሩባታል። የአባቱን 3 በጎች ለመጠበቅ ወደ ሜዳው ገና በጠዋት ሲሄድ ሕፃኑ አሊ ሽማግሌውን ፀሐይ ሲሞቁ ያገኛቸዋል። እስከ 6 ሰዓት ሙቀጫ መስለው አይኖቻቸውን ከድነው ለብርድ የለበሱትን ባና ከትከሻቸው አውርደው ጉያቸው ስር ጎስጉሶ ይሞቃሉ። አንድ ቀን አጭር ግራር ስር በሐሩር ጉልበት ተሸንፎ በራበው ሆዱ ተኝቶ ሳለ ከጆሮ ራቅ ወደ ጆሮ ቀረብ ራቅ ቀረብ የሚል ደስ የሚል ድምፅ ሰማ። ከሚያንጎላጅበት ቀና ሲል ድምፁ የሚመጣበትን የሽማግሌውን ጎጆ ፊት ለፊቱ አየ። አንዴ ቆም ብሎ እየሰማ፣ አንዴ ወደ እሳቸው እየተጠጋ ቆሞ እያዳመጠ ወደ ጎጆዋ እየተጠጋ እየቆመ እየተራመደ ፊታቸው ተገተረ። በቀኝ ክንዳቸው ስር የሸጎጧትን ጥቀርሻ የለበሰች ክራር እየገረፉ ቀና ብለው በትናንሽ አይኖቻቸው አዩት። ተራራ ጀርባ ለመደበቅ የምታሽቆለቁለው ፀሐይ የጨረር ክንፏን ዘርግታለች። የሽማግሌው ቤት ጎጆ ጥላ እየረዘመ ሊሸፍናቸው ጀምሯል። እንደገና አቀረቀሩ። ከተጋደመበት ግራር ስር የተሰማው ስሜት የበለጠ ጎላ። በአካሉ ውስጥ የበለጠ ጠለቀ። በፀሐይ ግለት ያብረቀረቀ የጠቆረ ፊቱን እያሸ ሽማግሌው እግር ስር ቁጭ አለ። ፀሐይ በኮረብታው ጀርባ ሰጥማ ጨለማው ለዓይን እስኪይዝ ድረስ ሽማግሌው ክራራቸው ላይ እንዳቀረቀሩ ዋሉ። የጳጳስ ቆብ መስሎ ከተራሮች መሃል የጎላ ተራራ ሆኖ ጠፍጣፋ ምድር ላይ የተተከለው ዲዲሞስ ግዝፈቱና ግርማው ከጨለማ ውስጥ እየሟሟ ሲጠፋ የሽማግሌው ድምፅና የክራር ግርፍ ብቻ አካባቢውን ዋጠው።
በአንድ ክንዱ ተደግፎ ፊታቸውንና ሁኔታቸውን በአይኑ እየቃኘ ሲያዳምጥ መሸብህ ሂድ፣ በጎችም እንዳይጠፉብህ አሉትና በአንድ እጃቸው ራሱን ዳበሱት። አሊ በክራር ፍቅር ያኔ ተለከፈ። አቦ ፋርጤ ክራር ተጫወቱልኝ በበነጋታው ጠዋት ለመናቸው። ክራር ስንት ክር አለው አሊ አሉት የፀሐይ ሙቀት የሚያሳክከው ትከሻቸውን እየፎከቱ። 6። ሳቅ አሉ አቦ ፋርጤ። ፈገግ ሲሉ ከእድሜያቸው 20 ዓመት ይቀንሳሉ። ወጣት ይመስላሉ። ስለ ክራር ሌላ ምን ታውቃለህ? በእንጨት ወይም በሳር ላይ እርጥብ ቆዳ ይወጠራል። ከዚያ በጎንና በጎኑ ሁለት ባላ የሚመስሉ እንጨቶች ተዘርግተው በሌላ አግዳሚ እንጨት ይያያዛሉ እና ትንንሽ እንጨቶች አላቸው። እንትን ማረጊያ ጠፋው። መቃኛ አሉ ስሜታቸው ከአፉ ጋር እየተላወሰ። አዎ ሳቅ አለ። መቃኛ። አሊ ተለከፈ። ላቀረቡለት ጥያቄ መልስ ስለሰጠ አንዲት ዜማ አሰሙት። የሽማግሌ ድምጻቸው አቅም ካነሰው ላንቃቸው እየተወረወረ እሪ አለ። አድማጭ እንዲያገኝ አስተጋባ። በቅጠሉ፣ በአለቱ፣ በቀጨሞ፣ በቁልቋሉ፣ በጠዋት የፀሐይ ሙቀት ውስጥ ለሚንጠራሩ ለጋ ቅጠሎች፣ በአየሩ ውስጥ በተራራው እንደ ጥሩ መዓዛ ናኙት። አሊስ ተለከፈ። የጥቅምት ፀሐይ ከሮ ሜዳው በሕፃናት ልፊያ፣ በእግረኛ ዱካና በከብት ኮቴ ሳሩ ቢረግፍም ወደ ደህና አካባቢ እንደመውሰድ አሊ በጎቹን ረስቶ አቦ ፋርጤ ሰባራ ጎጆ ውስጥ ክራሩን ሲያለፋ ይውላል። አንዳንዴም ቆም አድርጎ ከብቶቹን አስገብቶ ወደ አቦ ፋርጤ ቤት እየሮጠ ይመጣል። የምሽት እሳት አንድደው ለመሞቅ በእርጅና ጊዜያቸው መውተርተራቸው እያሳዘነው እርዳታ ይረዳቸዋል። በኋላ እድሜው ገፍቶ አጋጣሚዎች ኮርኩሞት ትዝ አልለው አለ እንጂ ልክ በዚች እድሜው የሆነ ነገር ነግረውታል። ፍሙ የተንደረከከውን እሳት ለማንደድ አሊ አጎንብሶ እፍ ሲል ከሚቀላ ከሚጠቁር መደባቸው ቀና ብለው አሊ፣ አቤት አቤት አቦ ፋርጤ አላቸው። ሙቀት ያላበው ግንባሩን በካኪ ጥብቆ ጠርጎ ቀና እያለ አባት እዚህ መምጣትን አልወደዱም። ከልጅነት ይሄ ምን ይሰራልሃል? ጥሩ ገበሬ መሆን ይሻላል። ይሄ አያዋጣም አሉት። መልስ ሊሰጥ ፈልጎ ምድጃውን እፍ አለው በትንሹ። አንዲት ነበልባል የአውራ ጣት ርዝመት ያህል ከክምሩ ፍም መሃል በቅላ መውለብለብ ጀመረች። በጣም እኮ ነው ደስ የሚለው አቦ። እርስዎ እስካሁን ድረስ አልኖሩም እንዴ? ይልቅ ባለፈው ጊዜ ያጠኗትን ልዝፈናት አቦ ልዝፈናት? አባቱ ከአንዴም ሁለቴ፣ ከሁለቴም ሶስቴ፣ ከሶስቴም ብዙ ጊዜ ተቆጡት፣ ኮረኮሙት፣ ገረፉት። እንጀራ እናቱም ምክንያት ተፈጥሮላት ጠጉሩ በተባይ እስኪወረር እያየችው አላጭም አለችው። አቦ ጋርም አምሽቶ ሲመጣ ይሁን ቀን ሲጫወት ሰው ሲመታው እሰይ እንኳን ምን አርጊ ነው የምትለኝ ማለት፣ በጨዋታ መሃል ነስሮ ሲመጣ ደግ አደረጉ አቀመሱልኝ ማለት። አሊ ግን አልተሰማውም። እንዲያውም ከቤት እየራቀ ወደ ሽማግሌው እየተሳበ ሄደ። አንድ ቀን 9 ዓመት ከሞላው በኋላ ማታ እቤት ሲገባ ትልቅ ሴራ ጠበቀው። ጎጆዋ ደጃፍ ላይ ተቀምጦ የበሬ ቀንድ ለጨዋታ ያህል በድንጋይ ሲቀጠቅጥ አባቱና እንጀራ እናቱ አርገውት በማያውቁት አይነት በሹክሹክታ ሲነጋገሩ ሰማ። ቀንድ መቀጥቀጡን አቁሞ ለማዳመጥ ሞከረ። ነገ ነገውኑ ጥርሱን እየነከሰ የሚናገር ይመስላል አባቱ። የእንጀራ እናቱ ከት ብላ ሳቀች። በአሳሳቋ ብቻ ለእሱ የማይስማማው ነገር እንደተፈጠረ ተጠራጠረ። የበሬውን ቀንድ መቀጥቀጥ ሲጀምር አባቱ ሶስቴ ስሙን ጠራው። አሊ ጎሮ እየተመላለሰ አንደኛ ደረጃ ትምህርቱን እንዲማር ተወሰነ። ከጥቂት ጊዜ በኋላ ስንቁ እየተላከለት ጎሮ ከአጎቱ ጋር ይቀመጥ ተባለ። አሊ ግን አቦንና ክራሩን አልረሳም። ስድስተኛ ክፍልን ሲያልፍ ጎባ ሄዶ እንዲማር በቤተሰቡ ተወሰነ። ለመጀመሪያ የለመዳትን ጎሮን ለቆ ወደ ጎባ ሄዶ መኖሩ ከባድ ሆነበት። አሊን ለመሸኛ እንጀራ እናቱና አባቱ ጠላ ጠምቀው ጎረቤት ጠሩ። ዘመናዊ ትምህርት እንደሚያስፈልግና እንደማያስፈልግ አልፎም ባልከረረ መልክ ስለ እሱ ትዳር እየተወያየ የተጠራው ሰው ሲያወካ አሊ ከአባቱ ቤት ርቆ ብዙ ጊዜ ግንደ ቆርቆሮች ከሚቀጠቅጡት አንድ ብቸኛ ዛፍ ስር ቁጭ ብሎ ክራሩን መምታት ጀመረ። ከህንድ ውቅያኖስ ተጸንሶ የኤልከሬን በረሃ ምጥ ድል ነስቶ ጎሮ ላይ ለመወለድ የደረሰው ዝናብ የምስራቅ ኮረብታዎችን እንደ ጥቁር ጢስ ሸፍኗቸዋል።
አሊ ብቻ ለሚወዳት ቆራሌ፣ ለሚወዳቸው አቦ ፋርጤ ከሰማዩ ጋር በክራሩ አለቀሰ። ያቺ ዕለት ለአሊ መቼም አትረሳውም። ያን የፈጠራትን ዜማ በየሄደበት መጀመሪያ ይጫወታታል። ሆዴ ትባላለች። ጎባ ሲገባ ክራሩን አልረሳም። ጎባ ሲኖር ማዜሙን መዝፈኑን አልረሳም። ከትምህርት ቤት ተመልሶ ምሳ ከበላ በኋላ ክራሩን ከሰቀለበት ያወርድና አንገቱን አቀርቅሮ ይጫወታል። ጓደኞቹ አሊ አሊ ያንን ተጫወትልን ይሉታል። ትምህርታቸውን ያጠኑ ጓደኞቹን እሱ ሳያጠና ያዝናናል። ጎባ ከሰባተኛ ክፍል ወድቃል ተብሎ ወደ ጎሮ ተመልሶ አባቱ ያጩለትን ሁለተኛ ክፍል የጨረሰች ጎሮ የምትማር ከድጃ የምትባል አንዲት ልጅ አገባ። ቤቱ አጠገብ ትንሽ ማሳ ቢጤ እያረሰ አብዛኛውን ግን ጎሮ እየወረደ አዝማሪ መሆን ያዋጣኛል ብሎ የሚፈላበትን ስሜቱን ለማብረድና የዕለት ጉርሱን ለመሰብሰብ ወሰነ። ሚስቱ ከድጃ እንደፈራት አልነበረችም። ጎሮ ካልወረደ ወይም ጎሮ የሚሰራው ከሌለው ከክራሩ የዜማ ስልት ጋር አብራ እየተወዛወዘች ታዳምጠዋለች። ያቺን አሳዛኝ ዜማውን ሆዴን ሲዘፍን ትከሻው ላይ እንደተደገፈች ትተኛለች። ጎሮ ደህና ሲሰራ ቆይቶ ያለበት አካባቢ ሁኔታ እየተለዋወጠ ሄደበት። አንዳንድ ነገሮች አልያዝ እያሉ አስቸገሩት። በቡና ቤት ሴት የተጣሉ ወይ በመሬት ትንሽ ቁርሾ የተጠቃቁ ወይ ጌታ የሚሉት ሰው የተነቀፈባቸው ከአሊ ክራር ውስጥ የሚወጣውን የውበት መንፈስ ጠመዘዙት፣ አጣመሙት። ስማ አሊ ስማ እንዲህ በል ይሉታል። በአካባቢው ያለውን የተቀየሙትን ሰው በእንካ ሰላንቲያ ለመስደብ ስማ አሊ ስማ ስማ አዝማሪ እንዲህ ያለን እንዲህ በልልኝ ይለዋል። አሊ በዚህ ጊዜ የክራር ቅኝቱ ይደፈርስበታል። መጥፎ ስድብ እንዲናገር ሲሰጠው ከዜማው ጋር የማይሄድ ግጥሙን ዝም ብሎ ብቻ ያነበንባል። ሁካታ፣ ሳቅና ትርምስ ይሆናል። እሱን ግን ምንም ስለማይመስለው አይኑን እያቁለጨለጨ ለተረብ የሚሆን ግጥም ይፈልጋል። አንድ ቅዳሜ ከሰዓት በኋላ ጎሮ ለመግባት አሊ ከቆራሌ ክራሩንና አሮጌ ሳልባጅ ካፖርቱን አንጠልጥሎ አዘገመ። ለሳምንት ያህል ከሰማይ የወረደው ካፊያ ምድርን አስቋታል። አመድ ለብሰው የነበሩ ሳሮች አረንጓዴ ክንፎቻቸውን ዘርግተው ጭረት ደመና ከማይታይበት ሰማይ ላይ ከተንጠለጠለችው ፀሐይ የሚወርደውን ሙቀት ይቀበላሉ። ንቦችና ወፎች በዜማቸው አየሩን ሞልተውታል። ቁልቁል የምትታየው የጎሮ ከተማ ከከበባት ሰፊ አረንጓዴ ሜዳ መሃል ላይ የጆሮ ጉትቻ ትመስላለች። በከድጃ የፍቅር ሙቀት ፈገግታ የሞላው ፊቱ የበለጠ ፈካ። መንፈሱ በደስታ ታጠበች። ሲመሻሽ ካፖርቱን ለብሶ ክራሩን በጉያው አቅፎ አንዲት ጠጅ ቤት ገባና ለራሱ አንድ ጠጅ አዞ ጥግ ተቀመጠ። ብዙም ሳይቆይ ሽሙጥ ለመናገሪያ ሊጠቀሙበት የፈለጉ ሰዎች አሊ ጀምር፣ አሊ ጀምር አሉት። አንገቱን አቀርቅሮ የሚወዳትን ዜማ ፀሐይን ተክታ ሰማይ ላይ ከምትንሳፈፍ ጨረቃ ብርሃን ጋር አዋህዶ ዘፈናት። ጣሪያው ስር የተሰቀለው ማሾና መቀመጫቸውን የሚያወዛውዙ ሴቶች ነፋስ እንደሚያጣድፈው የሻማ መብራት ተክነፈነፉ። ጨርሶ ቀና አለ። አተኩሮ የሚመለከቱት ሁለት ሰዎች ብቻ ነበሩ። ከተቀሩት ከፊሎቹ በዙሪያቸው የሚያዩት ሲሰለቻቸው ብቻ አንዳንዴ ወደ እሱ ዞር የሚሉ ናቸው። ብዙዎቹ በማይረባ ንትርክ ተጠምደዋል። ሊያዩት የሚፈልጉት ሁለት ሰዎች እንኳን ሆን ተብሎ በሚፈጠር የሴቶች ሳቅና የሚውለበለብ ሽርጥ ስለሚሸፈን በደንብ አላስተዋሉትም። ተስፋ መቁረጡን በሆዱ አነብንቦ ጨረሰ። አሊ በል ይሄን ግጥም በል አሉት አንድ ወፍራም አተካረኛ በሰማያዊ ቀለም ጋቢ አንገታቸው ድረስ የተጠቀለሉ። ጥርሱን ነክሶ የክራሩን ስልት አወጣ። ብዙም ሳይቆይ የእንካ ሰላንቲያ ውርወራ ጦፈ። አሊ በደንብ ድምፁን ከፍ እያደረገ ጮኸ። ዜማ ሳይሆን አዋጅ እንዲመስል አድርጎ። የተጠጣው ጠጅ እየበዛ በሄደ ቁጥር ንትርኩ እየጋለ ከየአቅጣጫው የስድብ ናዳ ይወርድ ጀመር። ሁለት ሰዎች ሽጉጥ ተማዘው ተታኮሱ። በከተማው የታወቁ ሐጂ መሐመድ የተባሉ ነጋዴ እጃቸውን ቆሰሉ። ባለብዙ አጋር ነበሩና የከተማው አይጦች ሳይቀሩ ተረበሹ። ነገሩ ፍርድ ቤት ሲደርስ የአሊ አዝማሪነት ወንጀል ነው ተባለ። ራሱን ለማዳን ባደረገው ጥረት ያቺን ዕለት ማታ የሰበሰባትን 100 ብር ለመቀጫ ከፍሎ ወደ ቆራሌ ቤቱና ወደ ከድጃ ተመለሰ። ይህ ከሆነ በኋላ ጎሮ ወርዶ መጫወቱን ጠላ። አንድ የገበያ ዕለት ማታ ከድጃ ከዋለችበት ጎሮ ከልክ በላይ ቀዝቅዛ መጣች። አሊ ግራ ገባው። የቋጠረችውን ዕቃ ስታራግፍ አጠገቧ ሄደና አመመሽ? ደህና አይደለሽም? አላት፣ ለብዙ ጊዜ የጠፋ ፈገግታውን እያሳያት።
ደህና ነኝ፣ ትንሽ ራሴን ብላ ፊቷን አለቅጥ አኮማተረች። ምን አጋጠመሽ? ክራር ልጫወትልሽ፣ ጭንቀት ያጠፋል። አንጋጣ አየችውና የልጅ ነገር አለች። መልሳ ደግሞ ደነገጠች። ምን አለ አሊ ሊያዝናናት ነፍሱ ውስጥ ብቅ ያደረጋት ፀሐይ ተከለለች። ምንድን ነው ያልሽው? አለ ደግሞ። ተወይም ባካ። ምንድን ነው የምተውሽ? አቋረጣት። ይህ ክራር የትም የማያደርስ መሆኑን ታውቃለህ። በንግግሯ ያፈረች መሰለች። ጠጅ ቤት ውስጥ ቁጭ ብለው ያዝ አረ ግጥም ያዝ የሚሉትን በወፍራም ጋቢ ተኮፍሰው ተቀምጦ የነበሩትን ግርጅፍ ሰው መሰለችው። ብሽቀት እንደተቀጣጠለ ችቦ አነደደው። ክራሩን ከእጁ ጣለ። እንዴት እንዲህ ታያለች? አላት። ከተቀመጠችበት ተነስታ ወደ ውጭ እየወጣች እኔ ነኝ አሊ ይሙት ተብሎ ጎሮ አደባባይ ተጻፈብኝ አለችው። ግራ ገባው። ቤቷ ጠበበችው። ሮጦ ሊከተላት ፈለገ፣ ግን አልቻለም። ከድጃ ሮጣ ጠፋች። እንቅልፍ አይኑን ሳይነካው እንዲሁ ሲገላበጥ አደረ። ከልጅነት ጀምሮ እስካሁን ያሳለፈው ጊዜ አይኑን ገልጦ ከሚያየው ጨለማ ውስጥ በጉልህ የሚታዩ ፊደሎች እንደተከተቡበት ብራና ተዘረጋ። በእናት እጦት ደስታን ያጣ ልቡ የምኞቱን የፍላጎቱን ያልሰጠው አካባቢ ከድምፁ ጋር ድምፅ ያላወጣ ከትካዜው ጋር ያልተከዘ ለደስታው ሲለፋ ያልለፋለት ዘመን ሲታይ ያቆጠቆጠ ሽንጉበቱ በእንባ እስኪረጥብ አለቀሰ። ሌሊት ተጉዞ 2 ሰዓት ላይ ጎሮ ገባ። ወደ ሮቤና ወደ ጎባ መንገደኛ የሚጭኑ ሁለት ሞስኮቪች መኪናዎች የሚከንፉበትን አቅጣጫ አውታንቲዎች እየጮሁ ይናገራሉ። ሮቤ ሮቤ ሮቤ፣ ጎባ ጎባ ጎባ። እነሱን አለፍ እንዳለ በስተቀኝ በኩል ካለው ቡና ቤት ሰማያዊ ቀለም ከተቀባ ግድግዳ ላይ በከሰል በትልቁ አሊ አዝማሪው ይሙት የሚል ተጽፏል። ከቆራሌ ተንደርድሮ የመጣበት ንዴቱ ጠፍቶ ለብቻው ከት ብሎ ሳቀ። አሊ ምን ያስቃል? አለው ከጎባ ጎሮ ሲመላለስ የሚያውቀው አንድ አውታንቲ። ይሙት ስትባል አፍን ከፍተህ ትስቃለህ? አዝማሪው ምኔን ሊገሉኝ ግን ማን ጻፉ ይላሉ። እንዴት አታውቅም? ማን ይመስልሃል? አውታንቲው ወደ ከተማው ዳገቱን የሚወጣውን ሰው ከሩቅ ተመልክቶ የሚንቀሳቀስ መኪናው ላይ እየዘለለ በሚዘጋው የበር ቀዳዳ መሃል ጣቱን አሾልኮ ወደ ሰውየው ጠቆመው። አሊ ገባው። የረሳው ንዴት እንደገና ተመልሶ እንዳውሎ ንፋስ ገባበት። ጮኸ። ሐጂ መሐመድ ይሙት! እንኳን ይሙት ተብለው አተኩሮ ሲያዩዋቸው የሚጠይቁት ሐጂ በግልምጫ ብቻ እንዴት እንዳለፉት ገርሞት ስሙ ከተጻፈበት ግድግዳ ስር ሄዶ በበሰበሰ እርጥብ ክርታስ መጥረግ ጀመረ። ይሙት ከምትለው ቃል ሙንና ትን እንዳጠፋ የቡና ቤቱ ባለቤት ሳምባ የመሰለ ሳማ ምላሳቸውን ጎልጉለው ብቅ አሉ። መብቱን ለመጠበቅ አቅም ስለሌለው ወደ ቆራሌ ጫካ ተመለሰ። እቤቱ ሲገባ ጭር አለበት። ሙቀት የማይጠፋባት ምድጃ ንፋስ እንደመታው የአፍንጫው ጫፍ ቀዝቅዟል። ገባው። እጎጆ ውስጥ እንጥሉ እስክትቃጠል ጮኸ። ከድጃ! ወደ አባቱ ቤት ሸመጠጠ። ከድጃን ግን አላገኛትም። እንጀራ እናቱ ከጎባ ለመጣ እንግዳ ወንድሟ ጠላ ቀድታለች። ወሬ ያከሰክሳታል። የሚስቱን ከቤት መሰወር ለመናገር አፍሮ ሰላምታ ሰጥቶ ተቀመጠ። የመጣው እንግዳ 11ኛ ክፍል ቢሆንም በበቆሎ እሸትና በገብስ ክምር ለታጠረችው ቆራሌ እሳት የላሰ ምሁር ነው። ከአለባበሱ እስከ አነጋገሩ ጥሩ ከተሜ ለመምሰል እንደሚጥር ያስታውቅበታል። አዲስ አበባ ድብልቅልቋ ወጥቷል ነው የሚባለው። ተማሪ መማሩን፣ አስተማሪ ማስተማሩን አቁሟል። ታዲያ ንጉሱ ወርደው ሰላም ይገኛል? ህዝብ የለፋበትን ካገኘ በሰላም መኖር ለምን አይችልም? ሬዲዮኔ ስላመጧት እየተከታተልኩ ነግርሻለሁ። የባትሪ ድንጋይ መግዣ ሳንቲም ፈልጊ። አሊ ኪሱ ያለችውን 1 ብር ከብዙ ጨርቅና ከተጨማደደ መሀረብ መሃል አውጥቶ ቆሎ ይቅምበት ከነበረው ሰፌድ ላይ ወርውሯት እኔንም አትርሳኝ ብሎት በፍጥነት ወጣ። ወደ ቤቱ ተመልሶ ሄደና የቆራሌ የቀትር ሙቀት መሃል ቆሞ ከድጃን ተጣራ። ከድጃ! ከድጃ! አልሞትም! ከድጃ እቤቱ አልተመለሰችም። እናቷ ቤት ገባች። አሊም ባዶ ቤቱን ቆልፎ ያዘ። ያለችውን ትንሽ ጓሮ ቆፋፍሮ እቤት የተረፈውን እህል ለቃቅሞ በልቶ ጎባ ወጣ። ጎባ ሳምንት ያህል እንደቆየ የእድገት በህብረት ዘማቾች ገቡ። አዲስ ከመጡ ሰዎች ጋር የሚኖረው ግንኙነት ግራ አጋባው። የሚያውቀው አካባቢ ብዙም ደስታ እንደማይሰጠው ያውቃል። በሽታ ነው ለእሱ ዙሪያው የመጠራጠር በሽታ ነው። ከድጃ መውደድ፣ አለማወቅ፣ መጠራጠር፣ መክዳት ናት። አባቱ ይብቃ፣ አታንጎራጉር፣ ይብቃ፣ አለበለዚያ ወየውልህ ናቸው። እንጀራ እናቱ ጥላቻ፣ ሀጂ አለማወቅ፣ ትዕቢት፣ ምናለብኝ፣ ከፊቴ ጥፋ፣ አዝማሪ ሙት፣ አሊ ሙት ናቸው። ዙሪያው አስፈሪ ነው። ቆራሌ፣ ጎሮ፣ መንደዮ ጎባ እምነቱን ያልተረዳለት መንፈሰ ድሃ ዙሪያ ነው። መንፈሰ ድሃ አካባቢ ነው። ከምሽቱ 2 ሰዓት ገደማ ከተጎና ወንዝ ቻቻታ ጋር ዘማቾች ወደ ተጠለሉበት ትምህርት ቤት ደረሰ። ዘማቾች ከባንዲራው መስቀያ ስር ብዙም ሳይርቅ እሳት አንድደው ዘማቹ የሚለው ጨዋታ ደርቷል። እሳቱ የፈጠረው ጥላ የዘማቾችን ብዛት ጨመረለት። ከመሃል አንድ ወፍራም ድምፅ ጮኸና ፈጠን ያለ ጭብጨባ ተከተለው። በሉ እንጂ በደንብ። ጭብጨባው ደመቀ። ነይ እርግብ አሞራ፣ ነይ እርግብ አሞራ ከዘማቾች ጋራ፣ ነይ እርግብ አሞራ፣ ነይ እርግብ አሞራ ከዘማቾች ጋራ። 100 ከማይሞሉ ዘማቾች ድምፅ የሺህ ሕዝብ ጩኸት የወጣ መሰለው። ክራሩን በብብቱ ይዞ ተደግፎ ከቆመበት የዝግባ ዛፍ ወደ እነሱ ጠጋ አለ። በፍርሃት ተተብትቦ የነበረው ልቡ እየተላቀቀ ሲመጣ፣ የእሳቱ ዙሪያ የህብረት ድምፅ እየጎላ ሲውጠው፣ የምሽት ጨረቃ ብርሃን የባህር ዛፎች ዳንስን የቀዝቃዛ አየር ልስላሴ እንደ ባህር ሲያጥለቀልቀው በስሜት ተውጦ ዘማቾች መሃል እንደ እርግብ በሮ ገባ። ነይ እርግብ አሞራ፣ ነይ እርግብ አሞራ ከዘማቾች ጋራ። ከእሱ ድምፅ ጋር አንድ ድምፅ ሆነው ተራ በተራ ዜማዎቹን አሰማቸው። በሆዱ ውስጥ ያሰላሰላትን አንዲት ግጥም ካሰራት ልቡ ውስጥ ፈታት። ይታየኛል ትንሽ ጨረር ሲፈነጥቅ ያኮረፈው ልቤ ሲስቅ። ስምህን አትነግረኝም? አሊ እባላለሁ። የአባቱን ስም መጥራት አልፈለገም። የምትኖረው እዚህ ጎባ ነው? ጎሮ ነው። ጎሮ ዘማች ለእኛም ተመድቧል? ጠየቀ። ጎሮን እንደ ራሱ ቦታ አድርጎ መቁጠሩና ከአፉ መውጣቱ አስገርሞት ደነገጠ። ይጠይቀው የነበረው ልጅ ጮክ ብሎ ላቀው ላቀው ብሎ ተጣራ። ፊቱን ሪዝ የሸፈነው ወጣት ከኋላቸው ብቅ አለ። ተዋወቁ፣ ታይቶ የማይታወቅ ዘፋኝ። አሊ እስከ ምሽቱ 7 ሰዓት ድረስ ሲጫወት አመሸ። በደስታ ተፍነከነከ። ጠዋት ከጎባ ተነስቶ ከጎሮ ዘማቾች ጋር በአንዲት ሎንቺና ተሳፍሮ እየተጫወተላቸው ጎሮ ከሰዓት 11 ሰዓት ከ30 አካባቢ ደረሱ። ዘማቾችን ለመቀበል የጎሮ ወረዳ አስተዳደር ግቢ ውስጥ ሁለት ድንኳኖች ተተክለዋል። ሶስት አዳራሾች ለመኝታ ቤት ተዘጋጅተዋል። የአቀባበሉ ስነ ስርዓት ሲፈጸምና ንግግር ሲደረግ ዘማቾችን ከወከለው ወጣት ከላቆ ጎን አሊ ቆሞ ነበር። ክራር የከተተባትን ከረጢት በማንጠልጠያ ትከሻው ላይ ሰቅሏታል። አሊ ከነዚህ ወጣቶች ጋር መጎዳኘቱ ፊውዳሎቹን አናዷቸዋል። ወደ ላይ ሰቅለው የሚያጨበጭቡባቸው እጆቻቸውን ከወገባቸው በታች በእልህ ሳይጨብጧቸው አይቀሩም። አንጋጠው ፊት ለፊት የሚፈለቅቋቸውን ጥርሶች ወደ ኋላ ዞሮ ሳያፏጯቸው አይቀሩም። እልል የሚል አፋቸውም የዛቻ ምራቅ ሳይተፋም አይቀርም። ቆይ ጠብቅ፣ ጠብቅ፣ ጠብቅ። ምኞቱ አይዞ ባይ አጥቶ በጠባብ ደረቱ ውስጥ ትንፈራፈር የነበረች ልቡ ድፍረቷን ሰበሰበች። በንግግር መሃል አልፎ አልፎ ላቀው ትከሻው ላይ እጁን ሲያሳርፍበት ሳቅ ሳቅ ይለዋል። ጎሮ ሲገባ ኩምትርትር ጭምድድ ብሎ ታይቶ የነበረው አካባቢ የተፍታታ መሰለው። እኛ እዚህ የመጣነው በኢትዮጵያ ትቅደም ዓላማ መሰረት በየወቅቱ የሚሰጠንን መመሪያና ደንብ በመከተል የተመደብንበትን አካባቢና ሕዝብ ከድህነቱ እንዲላቀቅ መንገድ መጠቆምና አብሮ መስራት ሲሆን፣ በተለይ በጉልበተኞችና በባላባቶች የቆረቆዘውን ያስተማረንን ጭቁን ወገናችንን ከተለያዩ አይነት ብዝበዛዎች ላቀው ነበር ተናጋሪው። አሊ ንግግሩን እሱ እንደሚሰማው ተረጎመ። ለዘማቾች የሚደረገው መስተንግዶ ካበቃ በኋላ እስከ ምሽቱ 4 ሰዓት ድረስ ሲጫወት አመሸ። ለመተኛት ድሮ ይጫወትበት ወደ ነበረው ቡና ቤት ቤርጎ ለመከራየት ሄደ። ቡና ቤቱ ሲደርስ አንዲት ነገር ሐሳቡ ውስጥ ብልጭ አለች። በሩ ጎን ቆሞ ግድግዳው ላይ መጫር ጀመረ። ባለፈው ሳምንት እርጥብ ክርታስ ወረቀት ባጠፋቸው ሙና ት ፊደሎች ምትክ ኑና ርን ጨመረ። ራቅ ብሎ አነበበው። አሊ አዝማሪው ይኑር። ለሁለተኛ ጊዜ አንብቦ ሳይጨርስ የጥይት ድምፅ ጮኸ። አሊ ተፈናጥሮ ከግድግዳው ጋር ተጋጨና በሩን በጀርባው እየፋቀ ወደ ሲሚንቶ የበረንዳ ወለል ተንሸራተተ። ሰውነቱም አንዴ ተኮራምቶ ከአፍንጫው ደም ቀስ እያለ ወረደ። በእውን ጣር ውስጥ ያያት የነበረችው ጎሮ በትግል ጣር እያያት ጨለመች። በሞት ጣት አንገቱ ሲሰበር ለእሷ ለጎሮ ያረፈላት መሰለ።
ማንም ዘመድ ጠያቂ ጎሮ ሲመጣ ወይም አገር ጎብኚ ወደ ሶፍ ዑመር ሲያልፍ የአሊን የመታሰቢያ ሐውልት የማያይ የለም። ሐውልቱ 3 ጫማ በሚደርስ የከፍታ ርቀት በሲሚንቶና በድንጋይ ተገንብቷል። ግንቡ አራት ማዕዘን ነው። ከጠባቡ ማዕዘን ጎን የሰው አንገትና ጭንቅላት የመሰለ ነገር ወደ ላይ ተገንብቷል። አንገቱ 2 ጫማ ከፍታ ቢኖረውም ጭንቅላት መስሎ የተሰራው ግዙፍ የሲሚንቶ ኳስ ፀጉር፣ አፍ፣ አፍንጫ፣ ዓይን የሚሉት ነገር የለውም። ማንም ሰው በየትኛውም አቅጣጫ ቢቆም በተመሳሳይ ሁኔታ ሐውልቱን ያየዋል። አንገቱን ሽቅብ መዞ ከተራሮች ከደመናዎች በላይ ወጥቶ የሚቀበለው የሚያቅፈው የሚፈልግ ያሰገገ የሰው አንገት ያስመስለዋል። አሊ ነው። ዘማቾች ጎሮ ከተማ ገብተው አቀባበል ሲደረግላቸው አሊ ያዜማት ግጥምና ከዚህ ዓለም በሞት ያለፈበት ዘመን በጠፍጣፋው የሲሚንቶ ገላ ላይ ተጎርጉሮ ተጽፏል። አሊ ሆዴ አረፈ። የካቲት 15 ቀን 1967 ዓ.ም። ይታየኛል ትንሽ ጨረር ሲፈነጥቅ፣ ያኮረፈው ልቤ ሲስቅ። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።